በደቡብ ክልል በተለያዩ ደረጃዎች የሚገነቡ የመንገድ አውታሮችን የመዘርጋት ኃላፊነት ይወጣል የደቡብ ክልል መንገዶች ባለስልጣን። ከግለሰብ እስከ ሀገራዊ ፋይዳቸው ጉልህ የሆኑ የመንገድ አውታሮችን ለመዘርጋት ከአነስተኛ የትራንስፖርት ተሽከርካሪ እስከ ከፍተኛ ማሽነሪዎችን በብዛት ይጠቀማል። ባለስልጣኑ በክልሉ 8 ዲስትሪክቶች ያሉት ሲሆን በእነዚህ ቅርንጫፎቹ ሁሉ ያሉትን ማሽነሪዎች የመጠገን ስራ በራሱ እያከናወነ ይገኛል። በባለስልጣኑ መስሪያ ቤት ተቀጥረው የሚሰሩ የጋራዥ ባለሙያዎች በጥገና ቦታዎቹ ሁሉም የተሽከርካሪዎች ችግሮች ከትንሽ እስከ ትልቅ የሚያጋጥሙ የማሽነሪ ብልሽቶች ሁሉ በራሳቸው ጋራዥ ጥገና እንደሚደረግላቸው ባለሙያዎቹ ተናግረዋል።
የምንሰራው የሁሉንም መኪናዎች መለዋወጫ እንሰራለን። External የሆኑት ይሄኛው የ lathe shifting gear ነው። በፕላስቲክ ነው የተሰራው። ይሄ ሲበላሽብና እኛ በዚህ ሰራንና አንድ ወርም አልሞላም ሰርተን ስንሰራበት damage የሆነው። እሱ damage ሲሆን የግድ ከውጭ ከ company ው ነው መጠየቅ ያለብን። ከ company ው ከምንጠይቅ ብለን እዚህ እኛ ሰራንና ገጠምና አሁን እነሱንም አንጠይቅ፣ የእኛም ስራ አልተጓጎለም።
እስከ ከባድ ማሽነሪ ድረስ፣ እስከ ዶዘር፣ የመጨረሻው ትልቁ ዶዘር ድረስ የሞተር ጥገና ይካሄዳል። ሙሉ የሞተር እድሳት ነው የምናካሄደው እኛ ከትንሽ መኪና አንስቶ። ለምሳሌ እዚህ ጋር እንደምታዩት ይሄ አነስተኛ ተሽከርካሪ ነው። እነዚህ የሞተር እድሳት ስራዎች ውጪ ቢሰሩ ማለት ለምሳሌ አንድ የትንሽ መኪና ተሽከርካሪ ውጪ ሞተሩ ቢጠገን minimum ከ60 maximum ደግሞ እስከ 100 ሺህ ነው። አሁን እንደውም ጨምሯል፣ ከፍ ብሏል። የ labor cost ኡ ማለት ነው፣ ለእጅ የሚወጣው ዋጋ ማለት ነው። ስለዚህ እንደ ተቋም እኛ እዚህ ነው የምናድሰው። እዚህ ስናድስ ከገንዘብ በላይ የሆኑ ደግሞ ተጨማሪ benefit ኦች አሉ። እኛ ያወጣነውን እቃ በአግባቡ ነው የምንጠቀመው። በትክክለኛው መንገድ ነው inspection ሰርተን ጥገና የምናካሄደው። ስለዚህ እኛ የሚጎልብን ነገር የለም።
በባለስልጣኑ በራሱ የሚያከናውነው ጥገና ብዙ ወጪን እንዲያድን አድርጎታል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የባለስልጣኑ የማሽነሪ ጥገና ቡድን መሪ ባለስልጣኑ የጥገና ስራ በራሱ ማከናወን ባይችል የመንገድ ስራዎችን ለመስራት ያዳግተው እንደነበርም ይናገራሉ።
ግድ ይሄ ጋራዥ መኖር ማለት መስሪያ ቤቱ ስራውን መስራት አይችልም ነበር ባለው በጀት። ምክንያቱም ውጪ አውጥቶ ለማስጠገን አንደኛ የጊዜ ሁኔታ በጣም ረጅም ጊዜ ይወስዳል። አካባቢ ላይ capable የሆኑ ጋራዦችም አይኖሩም፣ አዲስ አበባ፣ የተለያየ ቦታ። ይሄ ደግሞ በጣም ውድ ነው።
በባለስልጣኑ በቀጠራቸው ባለሙያዎች በሚያከናውነው የጥገና ስራ ብዙ ነገሮችን ማትረፍ አስችሎታል። ጊዜና ወጪን በማዳን ከውጭ ሀገር ለሚመጡ መለዋወጫዎች የሚወጣ የውጭ ምንዛሬንም እንዲያስቀር እያደረገው ይገኛል። ባሉት ጋራዦች በሚሰራው ጥገና በዓመት ከ12 ሚሊዮን ብር በላይ ወጪ ማዳንን ጨምሮ ከ100 በላይ ለሚሆኑ ዜጎችም የስራ ዕድል መፍጠር ማስቻሉ ነው የተነገረው።
ይሄ ገራጅ ደግሞ በመኖሩ አጠቃላይ ያሉን ማሽነሪዎችን በሙሉ በዚሁ ገራጅ ነው ጥገና የምናደርገው። ይሄን ጥገና ስናደርግ ደግሞ የተለያዩ ጊዜ የሚፈጁ መለዋወጫዎች እናመርታለን። የተለያዩ manufacturing የተለያዩ ከዚህ ደግሞ ውጭ ማናገኛቸው መለዋወጫ modify እዚሁ እንሰራለን። በዚህ የክልሉ መንግስት በጣም እየተጠቀመ ያለበት ሁኔታ ነው። ውጭ ገራጆች ላይ ጥገና ቢካሄድ ብዙ ወጪ የሚያወጣል። ለምሳሌ በዚህ አመት ብቻ ከ12 ሚሊዮን ብር በላይ ውጭ ወጪ እናወጣ ነበረ። ይሄ ገራጅ በመኖሩ አትርፈዋል። ስለዚህ ለክልሉ በጣም ከፍተኛ ጥቅም ያመጣል ማለት ነው። በዚህ ክፍል ደግሞ ያለው 100 ሰራተኞች የስራ እድል ፈጥረዋል። መካኒኮች አሉ። ስለዚህ ለ100 ሰራተኞች የስራ እድል ፈጥረናል።
የራስን አቅም አሟጦ በመጠቀም ወጪ ቆጣቢ ስራን ለማከናወን አቅዶ ወደ ተግባር የገባው የደቡብ ክልል መንገዶች ባለስልጣን በጋራዦቹ ሶስት አይነት የጥገና ስራ እንደሚያከናውን ነው የባለስልጣኑ ዋና ስራ አስኪያጅ የሚናገሩት። እሳቸው እንደሚሉት ይህን ስራ በመስራታቸው የመለዋወጫ፣ የውጭ ምንዛሬ ችግሮችን ጨምሮ ለጥገና የሚወስድ ጊዜ እንዲያጥር አድርጎታል።
ስለዚህ አሁን ምንድነው የተከተልነው? በእኛ ጋራዥ ደረጃ modify ተሰርቶ በቀጥታ በባለሙያዎች የሚመረቱ ማሽኖች አሉ። አሁን ለምሳሌ ከውጪ ብንገዛ ከፍተኛ ገንዘብ ማውጣት የሚችሉ ግን በእኛ ጋራዦች የሚሰሩ modify የሚሰሩ አሉ። ቀጥታ ረዥም ጊዜ ያገለገሉ ሰራተኞች እነዚህን ወጪ ለመቆጠብ በፈጠራ እየታገዙ የሚሰሩ ከዚህ በፊት ባልተለመደ ሁኔታ የተሻሉ ስራዎች እየተሰሩ ያሉ አሉ። ይህ በጣም አበረታች ነው። አምናም ያንን ሁኔታ ነው የተከተልነው። በገበያ ላይ spare part ኦች የሉም በሚል ከምንቆም አሟጠን አቅማችንን ይህንን ፈጠራ ስራ አሟጠን ብንጠቀም።
ባለስልጣኑ ወደፊትም ይህን ስራ አጠናክሮ ለመቀጠል የሚያስችሉ ተግባራት ጀምሯል። ከቴክኒክ ሙያ ከተለያዩ ከፍተኛ ትምህርት ተቋማት ጋር በመሆን ወጪን ከመቆጠብ አልፎ ተጨማሪ ገቢ የሚያስገኙ ስራዎች ለመስራት ጥናት መጀመሩን ስራ አስኪያጁ ተናግሯል።
ቴክኒክና ሙያም ከሌሎችም ዩኒቨርሲቲዎች ጋር በጥናትና ምርምር ተደግፈው እያደጉ ከሄዱ even import የሚደረጉትንም spare part ማቆም የምንችልበት ሁኔታዎች አሉና ጥሩ ጅምር ስራዎች አሉ።